ያላችሁ በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች በሙሉ የብርሃን ልጆች በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም መንፈሳዊ ሰላምታ በያላችሁበት ይድረሳችሁ። መምህር ያሬድ ብርሃኑ ነኝ ከብርሃን ልጆች። ዛሬ እንግዲህ የብርሃን ልጆችን አስጎበኛችኋለሁ። ተከተሉ። ከዚሁ ብንጀምር የተሻለ ይመስለኛል። እንግዲህ ይሄ ዋናው በራችን ነው። በራችን ላይ መጀመሪያ ሰዎች ሲመጡ የድርጅታችንን እሴቶች፣ ድርጅታችን እሴቶች የምንላቸው ሰብአዊነትን ማስቀደም፣ ፍቅርና እንክብካቤ መስጠት፣ በታማኝነት ማገልገል፣ ሁሉን አቀፍ አገልግሎት መስጠት እንግዲህ ድርጅታችን እሴት ወይም values ብሎ ያስቀመጣቸው ናቸው። ይህ ድርጅታችን ሎጎ እና ሰዎች በቀላሉ ስልካችን እንዲያገኙ አድርገን ያስቀመጥነው። ሌላው የድርጅቱ ዋና ዓላማዎች ምን ምን ናቸው የሚለው በዚህ መልኩ አዲሱ መርሃ ግብራችን በዛሬው ዕለት የሚጀምረው በጎ ማዕድ ነው። በጎ ማዕድ የ3 ዓመት ፕሮግራም ነው። ከአራዳ ክፍለ ከተማ ወረዳ 5 ጋር የሴቶችና ማህበራዊ ጉዳይ ጽሕፈት ቤት እንዲሁም ከበጎ ፍቃድ ማስተባበሪያ ጽሕፈት ቤት ጋር በመተባበር የምንሰራው ነው። አንድን ሕፃን ወይም አረጋዊ በወር 800 ብር ስፖንሰር በማስደረግ እንግዲህ ባሉበት ህፃናትን ከ10 ዓመት በታች የሆኑና አረጋውያን ከ65 ዓመት ዕድሜ በላይ ያሉ፣ በጤና ችግር ከሆነ ደግሞ ከ55 ዓመት ጀምሮ ያሉ አረጋውያንን ጧሪ ደጋፊ የሌላቸው ችግረኛ ህጻናት ለመርዳት አዲስ የጀመርነው በጎ ሀሳብ ነውና በጎ ማዕድ ይሰኛል። በዛሬው ዕለት እንግዲህ የመጀመሪያውን የድጋፍ ፕሮግራም ለሶስት ህጻናትና ለሁለት አረጋውያን ለአምስት ተጠቃሚዎች ነው የምንጀምረው። ሌላው እንግዲህ አጠቃላይ ብርሃን ልጆች ከተመሰረተ 1 ዓመት ከ10 ወር ሆኖታልና ድርጅቱ ምን ምን ላይ ነው የሚሰራው የሚለውን ነገር የሚያሳይ እና መስራቾቹ እነማን ናቸው፣ ስራ አስፈጻሚ ቦርድ የሚለውን የሚያሳይ ነው። ይሄ በድርጅቱን የመሰረቱትና የድርጅቱ ስራ አስፈጻሚ ቦርድ አባላት ናቸው። ተከተሉ። እንግዲህ እንደምትመለከቱት ከዚህ በፊት በገነተ ጽጌ አራዳ ቅዱስ ጊዮርጊስ ቤተክርስቲያን ላይ ነበር ለ1 ዓመት ከ9 ወር ቢሮአችን የነበረው። 33.6 ካሬ ነበር። እዛ 13 ሺህ ብር በወር እየከፈልን የቆየ ነው። አሁን ወደዚህ ወደ ታቦር ህንፃ ወደሚባል መጥተናል። እዛው በቅርብ ርቀት ላይ ነው የሚገኘው። ይህ 25 ካሬ ነው። በ25 ካሬ ቢሮ ውስጥ 11,500 ብር በወር እየከፈልን በዚህ ቢሮ ውስጥ እንግዲህ የብርሃን ልጆችን ሰፊ አገልግሎት ነው ለማስተዋወቅ እየሞከርን ያለ ነው። ይሄ የኔ ወንበር ነው። እዚህ ጋር accountant አለች። ይሄ እንግዲህ ከዚህ በፊት የሰራናቸውን የተለያዩ ድጋፎች የሚያሳይ ነው። የአልባሳት ድጋፍ ስናደርግ እንደነበር፣ የገንዘብ ድጋፍ፣ የትምህርት መርጃ ቁሳቁስና ለበዓላት የዘይት የገንዘብ ድጋፍ ስናደርግ የነበረው የሰራናቸውን activity ዎች፣ ስራዎች የሚያሳይ ነው። እንግዲህ ዋና የብርሃን ልጆች የተቋቋመበት ዋና ዓላማ ይህንን መንደር እውን ለማድረግ ነው። ቀላል ዓላማ አይደለም። በጣም ትልቅ ሀሳብ ነው። እንግዲህ በጎ ዘመን ከመጣ እንደምናስበው ጉዟችን እየፈጠነልን ከሄደ የብርሃን ልጆች 30 ሺህ ካሬ ላይ በሚያርፍ ሁሉን አቀፍ አገልግሎት መስጠት የሚያስችል መንደር መመስረት እንፈልጋለን። እንግዲህ ወደ ቢሮአችን ሲመጣ ሌላው እስካሁን የሰራናቸው የትምህርት የተለያዩ እንቅስቃሴዎች የሚያሳዩ ፎቶዎች አሉ። እዚህ ጋር ደግሞ የድርጅታችን ከሲቪል ማህበረሰብ ድርጅቶች ባለስልጣን ያገኘነው ሰርተፍኬት ፊት ለፊት አስቀምጠናል። እንግዲህ ነሐሴ 1 2012 ነው ስራ የጀመርነው። ሐምሌ 3 ቀን 2012 ነው ከሲቪል ማህበረሰብ ድርጅቶች ሰርተፍኬት ያገኘነው። እንግዲህ እነዚህ document ኦቻችን ናቸው። እያንዳንዳቸው document ለምሳሌ አሁን sponsorship package ጀምረናል። የድጋፍ አድራጊ ፋይል አለን። የተጠቃሚዎች አሁን ስፖንሰር የሚያገኙ ሰዎች ፋይል አለን። የተጠቃሚዎች ስም ዝርዝር፣ ከዚህ በፊት ስጋ፣ ዘይት፣ አልባሳት የወሰዱ ሰዎች ደግሞ ስም ዝርዝራቸው በዚህ መልኩ ተቀምጧል። ሌላው የፋይናንስ document ኣችን ነው። የ2014 የፋይናንስ document ኦች folder አለ። ከገቢዎች ጋር ያለን የስራ የጡረታ ግብር የሚያሳይ box file አለ። የሚወጡ ደብዳቤዎችን የሚያመላክት box file አለን። ሌላው የበጎ ፈቃደኞች እንግዲህ አሁን ለዚህ በጎ ማዕድ ለሚለው ፕሮግራማችን በጎ ፈቃደኞች አምስት በጎ ፈቃደኞች መልምለን በበጎ ፈቃድ ስራ አሰማርተናል። የእነሱ ፈተናቸው አጠቃላይ ታሪካቸው የሚያሳይ folder አለ። ሌላ በጎ ፈቃደኛ አምባሳደሮች በሀገር ውስጥም በውጭም ያሉ በጎ ፈቃደኛ አምባሳደሮችን የሚመለከት ፋይል አለ። እንግዲህ ይሄ ኤጀንሲ ነው። የሲቪል ማህበረሰብ ድርጅቶች ጋር ደግሞ የምናደርጋቸውን የሪፖርት፣ የፈቃድ፣ ከአርማችን ከምስረታ ጀምሮ የሚያወሩ ደግሞ ከ2013 ጀምሮ የኤጀንሲው ፋይል አለ። ሌላ ተጠቃሚዎች መጀመሪያ ብርሃን ልጆች ከተመሰረቱ ጀምሮ ያሉ ተጠቃሚዎች የያዝንበት record የሕክምና የትምህርት ማስረጃቸውን የሚያሳይ ነው። ይሄኛው H የምንለው በእኛ ኮድ ቫይረሱ በደማቸው ውስጥ የሚገኝባቸው ሰዎች የእነሱን የምንይዝበት ነው። N የምንላቸው ደግሞ የጤና ጤናማ የሆኑ ሰዎች የምንይዝበት ነው። ከዚህ ውጭ የሰራተኛ ማህደር አለን። ሰራተኞች ስንቀጥር የደሞዝ payroll አለን።
የስራ አስፈጻሚ ቦርድ የምናደርጋቸውን ስብሰባዎች ሪፖርቶች የምንይዝበትና የአባላት የተመዘገቡ አባላትን የምንይዝበት folder አለን። በተጨማሪ እስካሁን አባላት ደረሰኝ ገቢ ሲያደርጉልን ሲከፍሉልን ደግሞ ባንክ የምናስገባበት የደረሰኝ ፋይሎች አሉ። በዚህ መልኩ እንግዲህ እዚህ ጋር የምታያቸው ተጨማሪ የ2013 document ኦች ናቸው። በዚህ መልኩ ፋይላችን ተደራጅቷል። ወደ store ኣችን እንግባ። እንግዲህ በፊት ሰፋ ያለ store ነበረን። አሁን ግን 25፣ በፊት 33.6 ካሬ ነበር። አሁን ወደ 25 ካሬ ስላጠበብናት store ኣችንን አነስ አድርገናታል። ግን እዚህ ደግሞ አልባሳቶች የሚመጡልን አልባሳት የምናሰባስብበት ነው። ለህፃናት ለአረጋውያን የሚሆኑ አልባሳት እዚህ እንሰበስባለን። የምንፈልጋቸውን እቃዎች እዚህ ነው የምናስቀምጠው። እንግዲህ የብርሃን ልጆች ባጭሩ በ25 ካሬ ውስጥ በዚህ ተወስናለች። እንግዲህ እዚህ ህንፃ ስንመጣ ደስተኛ ሆነን ከሰዎቹ የዚህ ህንፃ ባለቤትም ኦርቶዶክሶች ናቸው። ቤተክርስቲያን ያሰሩ በጎ የሚያደርጉ ናቸው። የመጀመሪያውን አንዷን ልጅ ስፖንሰር ያደረገልን የዚህ ህንፃ ባለቤትም ልጅ ነው። እንግዲህ በቀጣይም ብዙ ያግዙናል ብለን ተስፋ እናደርጋለን። ዛሬ እንግዲህ ከ3 ሰዓት ጀምሮ ከደቂቃዎች በኋላ የሚጀምር መርሃ ግብር አለን። አሁን ወደዛ ነው የምንሄደው። መልካም ቆይታ ይሁንላችሁ። እንግዲህ በሀገር ውስጥም በመላው ዓለም የምትገኙ የብርሃን ልጆች አባላት የሆናችሁ በገንዘብ፣ በሀሳብ፣ በእውቀት፣ በጉልበት ሁሉ ማገዝ ይቻላል። ከዛ ውጪ አንድን ህፃን በወር 800 ብር ወይም አረጋዊ ስፖንሰር ማድረግ ይቻላል እና የ3 ወር ቅድሚያ በመክፈል ስፖንሰር እንድታደርጉ መልእክቴን አስተላልፋለሁ። በበጎ ማዕድ እንግዲህ መልካም ፍሬ ይታጨዳል ነው የምንለውና ከበጎ ነገር ጋር ተባበሩ። መልካም ቆይታ ይሁን።